በ4.2 ቢሊዮን ብር የተገነባውና በቀን 86,000 ሜትር ኪዩብ ውሃ የሚያቀርበው የለገዳዲ ምዕራፍ 2 የውሃ ፕሮጀክት ምርቃት ላይ የተገኙት የኢፌዴሪ ውሃና ኤነርጂ ሚኒስቴር ሚኒስትር ዴኤታ አምባሳደር አስፋው ዲንጋሞ ፕሮጀክቱ በከርሰ ምድር ውሃ ልማት ደረጃ ግዙፍና የከተማዋንም የውሃ አቅርቦት የሚያሳድግ መሆኑን ተናግረዋል።
ይሄ በጣም ትልቅ ጠቀሜታ ያለው ፕሮጀክት ነው። እንደሚታወቀው የአዲስ አበባ ከተማ ህዝቡ እጅግ በጣም እየጨመረ መጥቷል። ኢንቨስትመንት ፍሰቱም ያንን ያህል የጨመረ ነው። በርካታ ህንፃዎች ተገንብተዋል። በርካታ ሆቴሎች ተገንብተዋል። በርካታ ኢንዱስትሪዎች ተገንብተዋል እና ከዚህ አንጻር ሲታይ የመጠጥ ውሃና እንደዚሁም ለሌሎች አገልግሎት የሚውሉ ውሃ ፍላጎት በጣም ከፍተኛ ነው። ከዛ ባሻገር አዲስ አበባ የ diplomatic community እንደዚሁም የተለያዩ ዓለም አቀፍ ድርጅቶች የሚኖሩበት አካባቢ ነው። ከዛ ባሻገር ከተለያዩ አካባቢዎች ላይ ከፍተኛ migration ያለበት አካባቢ በመሆኑ አንዳንድ ጊዜ unpredictable የሆነ የህዝብ ቁጥር መጨመርን ያሳያልና ይሄ በሚሆንበት ጊዜ እንዲህ አይነት ፕሮጀክቶች በአጭር ጊዜ ውስጥ ተገንብቶ ወደ system ውስጥ መግባት መቻላቸው እነዚህን ችግሮች በከፍተኛ ደረጃ ይቀንሳል ብለን ነው የምናስበው። እንደሚታወቀው አንዳንድ አካባቢዎች ላይ አሁንም ቢሆን በ shift ውሃ የሚያገኙ አካባቢዎች አሁን ይህንን ያህል ከፍተኛ ቁጥር ያለው ከ88,000 ሜትር ኩብ በላይ የሆነ የውሃ መጠን ወደ ከተማው inject ማድረግ መቻሉ በጣም ትልቅ የ coverage impact ያመጣል ብለን ነው የምናስበው።
ፕሮጀክቱ የሀገር ውስጥ ቴክኖሎጂዎችን በመጠቀም በአጭር ጊዜ ተገንብቶ መጠናቀቁና የተመራበት መንገድ ለሌሎች ፕሮጀክቶችም በምሳሌነት የሚጠቀስ ነው ብለዋል ሚኒስትር ዴኤታው።
ይሄ በመሰረቱ እኔ እንደ ሴክተሩ ሰው የመጀመሪያው ነው ብሎ መውሰድ ይቻላል። ይሄ ፕሮጀክት አንደኛ ያው እንደሚታወቀው ፍላጎቱ በጣም መጨመሩ አንድ ጉዳይ ነው። ሁለተኛ ስራውን የሚመሩ የአመራር አካላት ያደረጉት የቅርብ ክትትል፣ የ supervision ሁኔታ፣ ችግሮች ሲፈጠሩ ችግሮችን ለመፍታት የሚወሰድ የመፍትሄ ሀሳብ፣ የከተማው አስተዳደር ሁሉም ተቀናጅቶ መስራት መቻሉ ፕሮጀክቱ በአጭር ጊዜ ውስጥ እንዲጠናቀቅ አድርጎታል። በአንድ በኩል አሁን እንደሚታወቀው የመጠጥ ውሃ ፕሮጀክቶች 70% እና ከዛ በላይ የሚሆነው ቴክኖሎጂ ከውጭ ነው የሚመጣው እና የውጭ ምንዛሬን avail በማድረግ የመንግስት አካላት ይህንን ችግር ለመፍታት የተረባረበ እንቅስቃሴ ማድረጋቸው፣ ብቃት ያላቸው ባለሙያዎች በውሃና ፍሳሽ አካባቢ ላይ መኖራቸው ፕሮጀክትን በደንብ አድርጎ መምራት ያስቻለ አቅም ፈጥረዋልና ያ አቅም ሆኖ ለእኛ ትልቅ ትምህርት የሚሰጥ ሌሎች አካባቢዎችም ላይ ይሄንን scale up አድርገን መጠቀም እንድንችል ያስቻለ ፕሮጀክት ነው ብሎ መውሰድ ይቻላል።
በአዲስ አበባ ውሃና ፍሳሽ ባለስልጣን የቴክኒክ ዘርፍ ስራ አስኪያጅ ደበበ ሙለታ በበኩላቸው ፕሮጀክቱ ውስብስብ የግንባታ ሂደትን ያለፈ መሆኑን ተናግረዋል። በከተማዋ ተራራማ አካባቢዎች ያለውን የመጠጥ ውሃ ችግር መፍታት የሚያስችል መሆኑንም በመናገር
በቅርብ ጊዜ ውስጥ ሙሉ በሙሉ የችግሮቹን ይፈታል። ይሄ ደግሞ ፈቺነቱ ወደ ዳገቱ የካና ጉለሌ የሚላከውን ውሃ፣ ከሌላ ቦታ የሚላከውን ውሃ ያስቀርና ያ ደግሞ ሌላ ቦታ የውሃ ችግር ያለበት ቦታ shift እንደሆነ ያደርጋልና በጣም ሰፊ ውሃ ስለሆነ ወይም ትልቅ ውሃ ስለሆነ የአሁኑን የውሃ ችግር በአብዛኛው ይቀርፋል የሚል እንትን አለን።
ከፕሮጀክቱ ግንባታ ጋር ተያይዞም በለማበት አካባቢ ለሚገኙ ከተሞችና የገጠር ቀበሌዎች የንጹህ መጠጥ ውሃ እንዲዳረስ መደረጉን ነው ስራ አስኪያጁ የተናገሩት።
ለሰንዳፋ በኬ ከተማ በቂ ውሃ እንዲሰጥ ተደርጓል። ለገጣፎ ለገዳዲ ውሃ ተሰጥቷል። ለገጠር ቀበሌዎች ድሬ፣ ሰፈራ፣ ወልገዎ፣ ለገሆላ፣ ለገበሪ የሚባሉ በአብዛኛው ይሄ የአዲስ አበባ ከተማ ጉድጓድ ያለበት አካባቢ የውሃ ቦኖ እንዲዳረስ ተደርጓልና የተወሰኑ ፕሮጀክቶች አልቀዋል። ሌሎቹ ደግሞ በሂደት ላይ ነው ያሉት እና በቅርብ ጊዜ ውስጥ አልቆ ለህብረተሰቡ በቂ ውሃ እንደሚሰጡ እንተማመናለን።
ባለስልጣን መስሪያ ቤቱ የውሃ ፕሮጀክቶችን የሚተገብርባቸው ሌሎች አካባቢዎችም ተመሳሳይ የአካባቢው ማህበረሰብን ተጠቃሚ የሚያደርጉ መርሃ ግብሮችን ነድፎ እየተገበረ መሆኑንም ገልጸዋል።